ለመጠናቀቅ ጥቂት ሰዓታት ከቀሩትና በርካታ ውስብስብ ችግሮች ካለፉበት 2016 ዓ.ም እንኳን አሳለፋችሁ። ለመጪው 2017 አዲስ ዓመት ደግሞ እንኳን አደረሳችሁ። በአዲሱ ዓመት ሀገራችን ኢትዮጵያ የሰላም አየር የሚነፍስባት፣ ዜጎቿን በሰላም ወጥተው የሚገቡባት ያደርግልን መልካም ምኞታችን ነው። ይህ አዲስ ማለዳ ነው። በኢትዮጵያ ተሰናባቹ 2016 ዓመት በርካታ አበይት አወዛጋቢና አከራካሪ ኢኮኖሚያዊና ፖለቲካዊ ሁነቶች የተከሰቱበት ዓመት ነበር። አዲስ ማለዳም እነዚህን አበይት ሁነቶች ልታስታውሳችሁ ወዳለችና ተከታተሉን። በተጠናቀቀው ዓመት ከ31 ዓመታት በላይ ያስቆጠረውን የፖለቲካ ጉዟቸውን ባጠናቀቁት የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንጀምር። ከ2005 ዓ.ም ጀምሮ ለ11 ዓመታት ምክትል ጠቅላይ ሚኒስትር በመሆን ያገለገሉት አቶ ደመቀ መኮንን ከመንግስት ኃላፊነታቸውና ከብልጽግና ፓርቲ ምክትል ፕሬዝዳንትነታቸው የተሰናበቱት በዚህ ዓመት ጥር ወር ላይ ነበር። አቶ ደመቀ ከ31 ዓመት የተሻገረውን የፖለቲካ ጉዟቸውን ሲያጠናቅቁ ባደረጉት ንግግር በዚህ ረጅም የአመራር ዘመን በአንድም ሆነ በሌላ መልኩ ላጎደልኩት ሁሉ ነገር ይቅርታ ጠይቃለሁ ብለዋል። አዎ፣ ይቅርታ መጠየቅ ትልቅነት ነው። በ2017 ዓ.ም ስንገባ ከ2016 ዓ.ም ወደ 2017 ዓ.ም ስንሸጋገር በይቅርታ ይሁን መልእክታችን ነው። አቶ ደመቀ በተደረገላቸው የሽኝት ፕሮግራም ላይ ባደረጉት ንግግር አገሪቱ ያጋጥማትን የአገር መንግስት ግንባታ ፈተና ለመሻገር መፍትሄ ይሆናሉ ያሏቸውን ጉዳዮች ጠቅሰዋል። በህዝብ ሰፊ ተሳትፎና ባለቤትነት ተቋማትን ማጠናከርና ህገ መንግስትን ማሻሻል የቀድሞ ምክትል ጠቅላይ ሚኒስትር በንግግራቸው ከጠቆሟቸው መፍትሄዎች መካከል እነኚህ ናቸው። የአቶ ደመቀን የምክትል ጠቅላይ ሚኒስትርነት ቦታ በአቶ ተመስገን ጥሩነህ የተተካ ሲሆን ደርበው ይዘውት የነበረው የውጭ ጉዳይ ሚኒስትርነት ስልጣን ደግሞ አምባሳደር ታዬ አጽቀሥላሴ ተረክበውታል። ባለፈው ሐምሌ ወር መጨረሻ ወደ ትግበራ የገባው የማክሮ ኢኮኖሚ ማሻሻያ ፕሮግራም የአገሪቱን የውጭ ምንዛሬ ተመን በገበያ ላይ የተመሰረተ እንዲሆን የተደረገው በዚሁ በ2016 ዓመተ ምህረት ነበር። ከዚህ የፖሊሲ ለውጥ ማግስት የኢትዮጵያ ብሔራዊ ባንክ ሐምሌ 22 2016 ዓ.ም የሀገሪቱን የውጭ ምንዛሬ አስተዳደር ስርዓት ማሻሻሉን አስታውቋል። የፖሊሲ ማሻሻያው ካስታወቃቸው ለውጦች መካከል በገበያ ላይ የተመሰረተ የውጭ ምንዛሬ ተመን አንደኛው ነበር። ይህ ውሳኔ ኢትዮጵያ ለረጅም ጊዜ ከዓለም አቀፍ የገንዘብ ተቋማት ጋር ሳያግባባት የቆየውን በመንግስት ቁጥጥር ስር የነበረውን የውጭ ምንዛሬ ተመን ውሳኔ በገበያው ላይ ባለ የግብይት ተመን እንዲወሰን የሚያደርግ ነበር። የውጭ ምንዛሬ አስተዳደር ለውጡ ይፋ በተደረገበት ቀን የኢትዮጵያ ብር ከአሜሪካን ዶላር አንጻር ያለው ዋጋ በ30% ቀንሷል። በአንድ ሳምንት ጊዜ ውስጥ ደግሞ የብር የመግዛት አቅም በ57.93% ተዳክሟል። የአማራና ኦሮሚያ ክልሎች በግጭት ውስጥ ቀጥለዋል። ላለፉት ዓመታት የነዋሪዎችን የመኖርና በነጻነት የመንቀሳቀስ መብት ያሳጣው የእገታ ወንጀል በ2016ም ቀጥሎ ከደባርቅ ዩኒቨርሲቲ ተማሪዎች እስከ የህዳሴው ግድብ ጫካ መንጣሪዎች ተጠቂ አድርጓል። ከጦርነት አረፍ ያለው የትግራይ ክልልም በአመራሮቹ መካከል በተፈጠረ ፖለቲካዊ ሽኩቻ ዛሬም ድረስ እየታመሰ ይገኛል። በአማራ ክልል የሚንቀሳቀሰው ፋኖ ታጣቂ ቡድንና የመንግስት የጸጥታ ኃይሎች በአዲስ አበባ ቦሌ አካባቢ ያደረጉት የተኩስ ልውውጥና የታጣቂዎች አባላት ሞት የመዲናዋን የጸጥታ ጉዳይ በተመለከተ ድንጋጤን የፈጠረ የነበረ የዚህ ዓመት አንድ ክስተት ነበር። በሌላ መልኩ መንግስት ሀገሪቱ ውስጥ ላሉ ስር የሰደዱ አለመግባባቶች እንደ መፍትሄ የሚያቀርበው የኢትዮጵያ ሀገራዊ ምክክር ኮሚሽን ለ2 ዓመት ገደማ የቆየበትን የዝግጅት ምዕራፍ አጠናቆ ወደ አጀንዳ ማሰባሰብ የተሸጋገረበት ዓመትም ነበረ። ይህ ዓመት አስፈጻሚው የመንግስት አካል አዲስ ሕግና አሰራሮችን በተከታታይ ያስተዋወቀበት ነበር። የህዝብ ተወካዮች ምክር ቤት በዚህ ዓመት በይዘታቸው ጠንካራ የሆኑና ጉልህ ለውጥ የሚያስከትሉ በርካታ አዋጆችን በዚህ ዓመት ቀርበውለት የተወሰኑትን ለቀጣዩ ዓመት አስተላልፎ አብዛኛዎቹን አጽድቋል። በዜጎች እንቅስቃሴና ንብረት ላይ የሚጣሉ ገደቦችን በተመለከተ የፍርድ ቤቶችን ሚና የሚገድቡ አዋጆችን ያስተናገደው ምክር ቤቱ የሰብአዊ መብት ተቋማት አካሄድ ሀገር ያፈርሳል የሚለው የጠቅላይ ሚኒስትር አብይ ንግግርም ተሰምቶበታል። ጠቅላይ ሚኒስትር አብይ ከሶማሊላንድ ጋር የመግባቢያ ስምምነት የተፈራረሙበት ዕለት የገለጹት የኢትዮጵያ ስብራት ጥገና ቀን በማለት ነበር። ጠቅላይ ሚኒስትር አብይ ከ2015 ዓ.ም ጀምሮ በጭምጭምታ ሲሰማ የነበረው የኢትዮጵያ ወደ ቀይ ባህር የመጠጋትና የባህር በር የማግኘት ፍላጎት በይፋ የተነገረው በጥቅምት መጀመሪያ በመንግስት የቴሌቪዥን ጣቢያዎች በተላለፈው የጠቅላይ ሚኒስትሩ ንግግር ነበር።
ጠቅላይ ሚኒስትር አብይ በሕዝብ ተወካዮች ምክር ቤት አባላት ንግግራቸው ወደብ ማግኘት ለኢትዮጵያ ሕልውና ጉዳይ እንደሆነ ሲናገሩ ተደምጠው ነበረ በ2016 ዓ.ም። ስለ ቀይ ባህር ሰፊ ማብራሪያ የተሰጠበትን ይህንን የጠቅላይ ሚኒስትሩን ንግግር የተከታተሉ ተንታኞች ትኩረታቸውን ያደረጉት ኤርትራ ላይ ነበር። ታህሳስ 22 2016 ዓ.ም። የሆነው ግን በብዙዎች ያልተገመተው ነበር። ኢትዮጵያና ከሶማሊያ ተነጥላ ነጻ ሀገርነቷን ያወጀችው ሶማሊላንድ ለአዲስ አበባ ወደብና የጦር ሰፈር የሚያስገኘውን የመግባቢያ ስምምነት የመፈራረማቸው ዜና በመንግስት መገናኛ ብዙሃን ይፋ እስከሚደረግበት ድረስ ስለ ጉዳዩ የተነገረ ነገር አልነበረም። ጠቅላይ ሚኒስትር አብይና ሶማሊላንድ ፕሬዚዳንት ሙሴ ቢሂ በአዲስ አበባ ያደረጉት ፊርማ ኢትዮጵያ ለጦር ሰፈርና ለወደብ ግንባታ 20 ኪሎ ሜትር ስፋት ያለው የባህር ጠረፍ ቦታን በሊዝ እንደሚያስገኝላት ተገልጿል። በመንግስት መገናኛ ብዙሃን ቀርበው ስለ ስምምነቱ ማብራሪያ የሰጡ የመንግስት ባለስልጣን ኢትዮጵያ በምላሹ ከኢትዮጵያ አየር መንገድ ወይም ኢትዮ ቴሌኮም ድርሻ እንደሚገኝ የሚጠቁም ነበር። ስምምነቱ ኢትዮጵያ ሶማሊላንድን እንደ ሀገር ቆጥራ እውቅና እንድትሰጥ የሚያደርግ እንደሆነ ሕዝብ ጆሮ የደረሰው የሶማሊላንዱ ፕሬዝዳንት ሙሴ በፊርማው ስምምነት ላይ በሶማሊኛ ያደረጉት ንግግር ሲተረጎም ነበር። የኢትዮጵያ መንግስት ከቀናት ዝምታ በኋላ እውቅናን በተመለከተ ስምምነት ላይ የደረሰው ጉዳዩን አጢኖ አቋም ለመውሰድ እንደሆነ አስታውቋል። በአንድ ወር ውስጥ ተግባራዊ ወደሚሆን ስምምነት ይቀየራል የተባለው የኢትዮጵያና ሶማሊላንድ ፊርማ 9 ወራትን ቢያስቆጥርም በይፋ የተገለጸ ለውጥ አላሳየም። በእነዚህ ወራት ውስጥ እያደገ የመጣው ስምምነቱን ተከትሎ ቀጠናው ላይ የተፈጠረው ውጥረት ነው። የግዛቱ አካል አድርጋ ከምትቆጥራት ሶማሌላንድ ጋር የተደረገው ስምምነት እጅጉን ያስቆጣት ሶማሊያ የኢትዮጵያን እርምጃ የቆጠረችው የሉዓላዊነትና የግዛት አንድነት ጥሰት አድርጋ ነበር። በሞቃዲሾ የሚገኙትን የኢትዮጵያን አምባሳደርና ዲፕሎማቶችን አገሪቱን ለቀው እንዲወጡ ያዘዘችው ሶማሊያ ለዓለም አቀፍ አህጉራዊና ቀጠናዊ ተቋማት አቤት ብላለች። ሶማሊያና ግብጽ ያደረጉት ወታደራዊ ስምምነት በአዲስ አበባና ሞቃዲሾ መካከል ያለውን ውጥረት አንግሶታል። እናም የሶማሊያ ቅሬታ በተባበሩት መንግስታት ድርጅትና የአፍሪካ ህብረት ምክር ቤቶች እንዲሁም በየምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ፣ በአረብ ሊግ ስብሰባዎች ላይ አጀንዳ ሆኖ ተነስቷል። የኢትዮጵያና ሶማሊያ ወዳጅ የሆነችው ቱርክ የሀገራቱን ውጭ ጉዳይ ሚኒስትሮች ጠርታ በሁለት ዙር ያደረገቻቸው ቀጥተኛ ያልሆኑ ንግግሮች እስካሁን ስምምነት ላይ አላደረሱም። በኢትዮጵያና ሶማሊያ ጉዳይ ላይ ሶስተኛ ሀገር ተሳትፎ የታየው በንግግር አመቻችነት ብቻ አይደለም። ሶማሊያ በህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ውስጥ ካለችው ግብጽ ጋር ወታደራዊ ትብብር ስምምነት በመፈጸም ካይሮን ወደ ቀጠናው አምጥታለች። ከሳምንት በፊት ግብጽ የጦር መሳሪያ የጫኑ ሁለት የጦር አውሮፕላኖች ወደ ሶማሊያ የላከች ሲሆን፣ በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ አፍሪካ ህብረት የሽግግር ተልዕኮ አትሚስን የሚተካ አዲስ የሰላም አስከባሪ ተልዕኮ ሲቋቋም ወታደሮቿን ለማሰማራት አቅዳለች። ከስምምነቱ መፈጸም ጀምሮ በሶማሊያ በኩል ለሚሰነዘሩ ንግግርና መግለጫዎች እምብዛም ምላሽ ሲሰጥ ያልታየው የኢትዮጵያ መንግስት የግብፅን ወደ ቀጠናው መምጣት በዝምታ አላለፈም። የሀገሪቱ የውጭ ጉዳይ ሚኒስትር የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል በጠንካራ ቃላት በተሞላው መግለጫው ከሷል። ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ሲልም የኢትዮጵያን አቋም አንጸባርቋል። ይህ አይነቱ ሀሳብ ከጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኩልም ተሰምቶ ነበር። ኤታማዦር ሹሙ ነሐሴ 10 ቀን በሶማሊያ በሰላም ማስከበር ተሰማርተው የተመለሱ የሰራዊቱን አባላት በተቀበሉበት ወቅት ባደረጉት ንግግር በሶማሊያ አልሸባብን ለመቆጣጠር በተደረገው ትግል ያልነበሩ ወገኖች በአሁኑ ወቅት ሞታችንን ከሶማሊያ ጋር ያደርገው እያሉን ነው ብለዋል። ፊልድ ማርሻል ብርሃኑ ከተሳካላቸው አብረን እናያለን፣ ቀጠናው ላይ ሌላ ችግር ይዘው እንዳይመጡ እኛ የቀጠናው ባለቤቶች ከማንም በላይ የሚያገባን ስለሆነ ዝም ብለን የምንመለከተው ጉዳይ አይኖርም ሲሉም ተደምጧል። በዓመቱ ማጠናቀቂያ ቀናት በጠቅላይ ሚኒስትር አብይና ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ የተደረጉ ንግግሮች በቀጠናው የፈጠረውን ውጥረት ወታደራዊ ገጽታ የሰጡ ናቸው። የ2016ን 9 ወራት በአስቸኳይ ጊዜ አዋጅ ውስጥ ያሳለፈው አማራ ክልል የኢትዮጵያ ሰብአዊ መብቶች ኢሰመኮ ዓመታዊ ሰብአዊ መብቶች ሁኔታ ሪፖርት ባህር ዳር፣ አዴት፣ ደብረ ማርቆስ፣ ደብረ ታቦር፣ ጅጋና ሌሎች መሰል ከተሞች ላይ በ2016 ዓ.ም የመንግስት የጸጥታ ኃይሎች በሲቪል ሰዎች ላይ ከህግ ውጪ ግድያዎችን የተፈጸመባቸው ከተሞች መሆናቸውን መናገሩ ይታወሳል። እነዚህ በግጭት አውድ ውስጥ የተፈጸሙ ግድያዎች የተመዘገቡበት የአማራ ክልል 2016ን የጀመረው ባለፈው ዓመት መጨረሻ የተቀሰቀሰውን የፋኖ ታጣቂዎችና የመንግስት ጸጥታ ኃይሎች ግጭት በማስተናገድ ነበር። ሐምሌ 2015 ዓ.ም በዋነኛነት በአማራ ክልል ተጥሎ የነበረው የአስቸኳይ ጊዜ አዋጅ በጥር ላይ ለተጨማሪ 4 ወራት ተራዝሞ ነበር። በዚህም ምክንያት ክልሉ የዓመቱ አብዛኛዎቹን ወራት በአስቸኳይ ጊዜ አዋጅ ስር አሳልፏል። የአስቸኳይ ጊዜ አዋጁ መጣሉን ተከትሎ በአማራ ክልል የተለያዩ ከተሞችን ጨምሮ በተለያዩ የአገሪቱ ክፍሎች የጅምላ እስር መፈጸሙን ኢሰመኮ አስታውቋል። ሐምሌ ወር ላይ በተወሰነ መልኩ በተለይም በዋና ከተሞች የኢንተርኔት አገልግሎት በድጋሚ እስከሚለቀቅ ድረስም ክልሉ በግንኙነት እቀባ ውስጥ መቆየቱ ይታወሳል። እንደ ባህር ዳር፣ ጎንደር፣ ደብረ ብርሃንና ወልዲያ ባሉ በክልሉ ዋና ዋና ከተሞች ውስጥ ጭምር በተደረጉ ተደጋጋሚ የተኩስ ልውውጦች ምክንያት ዓመቱን በሰላም እጦት ያሳለፈው አማራ ክልል ጥቂት የማይባሉ የድሮን ጥቃቶችም አስተናግዷል። በክልሉ ምዕራብ ጎጃም ዞን በደንበጫ ከተማና ቋሪት ወረዳ በመስከረም ወር የተፈጸሙ ሁለት የድሮን ጥቃቶች 40 ገደማ ሰዎች መገደላቸውን ነዋሪዎች ገልጸው ነበር። በደቡብ ወሎ ዞን በምትገኘው መሀል ሳይንት ወረዳ በህዳር ወር የተፈጸሙ ሁለት የድሮን ጥቃቶች ደግሞ ቢያንስ ለ30 አካባቢ ወጣቶች ህልፈት ምክንያት እንደሆኑ ነዋሪዎች መግለጻቸው የማይረሳ ሀቅ ነው። በክልሉ እየተካሄደ ባለው ግጭት አውድ ውስጥ ንጹሐን የተገደሉት በድሮን ጥቃት ብቻ አልነበረም። በመራዊና ጅጋ ባሉ ከተሞች የመንግስት የጸጥታ ኃይሎች የፈጸሟቸው ግድያዎች ተጠቃሽ ነበሩ። ጥር 20 2016 ዓ.ም በመራዊ ከተማ በመንግስት የጸጥታ ኃይሎች በተፈጸመው ከፍርድ ውጪ የሆነ ግድያ ቢያንስ 45 ሲቪል ሰዎች እንደተገደሉ ኢሰመኮ አስታውቋል። በዕለቱ ሲቪል ሰዎች የተገደሉት ለፋኖ ድጋፍ አድርጋችኋል በሚል እንደሆነ በሰብአዊ መብቶች ተቋሙ ዓመታዊ ሪፖርት ላይ ተጠቅሷል። የመራዊን ክስተት ጨምሮ በጥር ወር ብቻ በክልሉ ሰሜን ጎጃም፣ ምስራቅ ጎጃምና ምዕራብ ጎጃም ዞኖች ውስጥ የሚገኙ የተለያዩ አካባቢዎች ቢያንስ 66 ሰዎች መገደላቸውን ኢሰመኮ አስታውቆ ነበር። የሰሜን ኢትዮጵያ ጦርነት እንዲቋጭ አስተዋጽኦ ያላቸው የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በዚህ ዓመት ወደ ኢትዮጵያ በተመላለሱባቸው ጊዜያት የአማራ ክልልም ጉዳይ ከአጀንዳዎቻቸው መካከል ነበሩ። ይሁንና በክልሉ ያለውን ግጭት ከማስቆም አንጻር ሲታይ ግን ይህ ነው የሚባል እንቅስቃሴ አልተስተዋለበትም። ጠቅላይ ሚኒስትር አብይ ባለፈው ወር መንግስታቸው በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመረ ውሎ ማደሩን ተናግረው የነበረ ሲሆን በዚህ ንግግር የተገኘው ውጤትም ሆነ በቀጣይ የነበሩ ሂደቶች እስካሁን ይፋ አልሆኑም። የፋኖ ኃይሎች ከመንግስት ጋር አቀራርቦ ሰላም ለማምጣት ሰኔ ላይ የተቋቋሙ 15 አባላት ያሉት የሰላም ካውንስል እስካሁን ባለው እንቅስቃሴው ተጠቃሽ የሆነ ውጤት አላስገኘም። ኧረ እንደውም ብዙ ችግሮች እንደገጠሙት ሲገልጽም ተስተውሎ ነበር። ተስፋ ተጥሎበት በነበረው የታንዛኒያ ሁለተኛ ዙር ድርድር የኢትዮጵያ መንግስትና ታጣቂ የኦሮሞ ነጻነት ሰራዊት 2 ሳምንት ገደማ የፈጀውን ረጅም ድርድር ያካሄዱት እየተጠናቀቀ ባለው በዚሁ ዓመት 2016 ነበር። ምንም እንኳን ድርድሩ ያለ ውጤት ቢጠናቀቅም በኦሮሚያ ክልል የወለጋና ሸዋ ዞኖች በትጥቅ ትግል መንቀሳቀስ ከጀመረ ከ5 ዓመት በላይ የሆነው የኦሮሞ ነጻነት ሰራዊት ለመጀመሪያ ጊዜ ከመንግስት ጋር ድርድር የተቀመጠው ሚያዝያ 2015 ነበር። የመጀመሪያው ንግግር በዛንዚባር ሙዩኒ የባህር ዳርቻ በተደረገው የፌዴራል መንግስት ከፍተኛ አመራሮች ቢገኙም ተቃራኒውን ወገን ከወከሉ 8 ግለሰቦች ውስጥ የሰራዊቱ አባል የነበሩት ሁለቱ ናቸው። ቀሪዎቹ 6 ግለሰቦች ከኢትዮጵያ ውጭ ያሉ ልኡካን ነበሩ። ይህ የመጀመሪያው ድርድር ያለ ስምምነት የተጠናቀቀ ሲሆን ቀጣይ ንግግር እንደሚኖር ፍንጭ የሰጠም ነበረ። በዛንዚባር የተጀመረው ድርድር በታንዛኒያ ዳሬ ሰላም ከተማ የቀጠለው በጥቅምት ወር መጨረሻ ነበር። የኦሮሞ ነጻነት ሰራዊት አዛዦች ከፌዴራል መንግስት ከፍተኛ አመራር ጋር ለመጀመሪያ ጊዜ በይፋ ፊት ለፊት በተገናኙበት በዚህ ድርድር የሰራዊቱ ዋና አዛዥ ኩምሳ ድሪባ ወይም ጃልመሮ በሶስተኛ ወገን አመቻችነት ከኦሮሚያ ክልል ወጥቶ ታንዛኒያ የተገኘበት ነበር። የመከላከያ ሰራዊት አዛዦችም በተሳተፉበት ይህ ድርድር ከተጀመረ ከቀናት በኋላ በወቅቱ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የነበሩት አምባሳደር ሬድዋን ሁሴን እናም የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተቀላቅለውት ነበር። ድርድሩ ለ2 ሳምንት ገደማ መቆየቱ በተለይም የኦሮሞ ነጻነት ሰራዊት አዛዦች በቀጥታ ከኢትዮጵያ መንግስት ጋር ፊት ለፊት መገናኘታቸው ስምምነት ላይ ሊደርስ ይችላል የሚል ተስፋን ጭሮ ነበር። ንግግሩ መቋጨቱ በተነገረበት ህዳር 11 ምሽት ከሁለቱም ወገኖች የወጡት መግለጫዎች አንዳቸው ሌላኛውን የከሰሱበትና የቀጣይ ንግግር ፍንጭ ያልታየበት ነበር። ከታጣቂ ቡድኑ ጋር የሚደረግ ሶስተኛ ድርድር ወደ ሰላም ለመምጣት ወይም እስከ መጨረሻው ላለመነጋገር የሚወሰንበት የመጨረሻ ንግግር ሊሆን እንደሚችል ፊልድ ማርሻል ብርሃኑ ጁላ ተናግረው ነበር። የመንግስት ኮሙኒኬሽን አገልግሎት ስለ መግለጫው ባወጣው መግለጫ በሽብር ቡድኑ ዘንድ በዚህኛው ዙርም መንግስት አዝሎ መንግስት ያድርገኝ ከሚል አጉራ ዘለልነት ያለፈ የድርድር ነጥብ ማምጣት አልቻለም ሲል ስምምነት ላይ ስላለመደረሱ ተቃራኒውን ወገን ተጠያቂ አድርጓል። የኦሮሞ ነጻነት ሰራዊት በበኩሉ የኢትዮጵያ መንግስት ፍላጎት የሀገሪቱን መሰረታዊ ችግሮች ከመፍታት ይልቅ የሰራዊቱን አመራር መከፋፈል ላይ ያተኮረ እንደሆነ በመጥቀስ ከሷል። አንጋፋው ህዝባዊ ወያነ ሓርነት ትግራይ ህወሓት ያጋጠመው ክፍፍል ውስጥ ውስጥ ውስጡን ሲፋፋም ቆይቶ በዓመቱ የመጨረሻ ወራት የጋመ የ2016 ዓ.ም ክስተት ነበር። ደም አፋሳሹን ጦርነት ካስቆመው የፕሪቶሪያው ስምምነት ከተፈረመ አንድ ዓመት በኋላ ከህዳር 2016 ዓ.ም አንስቶ ለ41 ቀናት ስብሰባ ተቀምጦ የነበረው ህወሓት ስብሰባውን ሲጨርስ ባወጣው መግለጫ የክልሉ ህዝብ ችግር ውስጥ ባለበት ወቅት ለረጅም ጊዜ ግምገማ በመቀመጡ ይቅርታ ጠይቆ ነበር። ከዚህ በኋላም ትኩረቱን የህዝብን ችግር መፍታት ላይ እንደሚያደርግ ቃል ገብቶ ነበር። ፓርቲው በቀጣዮቹ ወራት የገባበት የተባባሰ ክፍፍል የገባውን ቃል እንዲያከብር ያስቻለው አይመስልም። በአሁኑ ወቅት በፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሚመራው ቡድን ውስጥ የሚገኙት አቶ አለም ገብረ ዋህድ፣ አማኑኤል አሰፋና ሊያ ካሳ በክልሉ ጊዜያዊ አስተዳደር ውስጥ ከነበራቸው ስልጣን የተባረሩት በጥቅምት ወር ነበር። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ የህወሓት ማዕከላዊ ኮሚቴ አባላት የሆኑትን እነዚህን ፖለቲከኞች ከስልጣን ያነሱበትን ምክንያት በወቅቱ አልገለጹም ነበር። በህወሓት ውስጥ የተፈጠረው መከፋፈል በክልሉ በሚገኙ ተቃዋሚ ፖለቲከኞች በኩል ሲገለጽ የነበረ ቢሆንም በተለያየ ጎራ ከቆሙት ከአቶ ጌታቸው ረዳም ሆነ ከዶክተር ደብረጽዮን ገብረ ሚካኤል ቡድን በኩል በይፋ የተባለ ነገር አልነበረም። በተለያየ ጎራ በቆሙት አቶ ጌታቸው ረዳና ዶክተር ደብረጽዮን መካከል ያለው ክፍፍል በግልጽ የወጣው የህወሓት 14ኛ ድርጅታዊ ጉባኤ እየተቃረበ ሲመጣ ነበር። ይህንን ስብሰባ በተመለከተ በቅድሚያ ተቃውሟቸውን ያሰሙት የፓርቲው ማዕከላዊ ቁጥጥር ኮሚሽን አባላት ሲሆኑ፣ አቶ ጌታቸው ደግሞ ሐምሌ ላይ ከድምፂ ወያኔ ቴሌቪዥን ጋር ባደረጉት ቆይታ ለመጀመሪያ ጊዜ የህወሓት አመራሮች ፈጠሩብኝ ያሏቸው ችግሮች ገልጸዋል። አቶ ጌታቸው የፓርቲው አመራሮች ያጡትን ስልጣን ለማስመለስ ስልጣን ቀምቶኛል የሚሉትን ደግሞ ለማስወገድ ጥረት እያደረጉ ነው ሲሉ ከሰው ነበር። ከቀናት በኋላ የጊዜያዊ አስተዳደሩን ፕሬዝዳንት ጨምሮ 14 የማዕከላዊ ኮሚቴ አባላት ራሳቸውን ከጉባኤው ማግለላቸውን አስታውቀዋል። ህወሓት በጦርነቱ ምክንያት ያጣውን ህጋዊ እውቅና ፓርቲውን በልዩ ሁኔታ በመመዝገብ የእውቅና የምስክር ወረቀት የሰጠው የኢትዮጵያ ብሔራዊ ምርጫ ቦርድም ይህንኑ ጉባኤ ተቃውሞት ነበር። ከጠቅላይ ሚኒስትር አብይ ወደ ስልጣን መምጣት በኋላ የተቋቋመው የሰላም ሚኒስቴር በዚህ ዓመት ሁለት ምክትል ሚኒስትር ዴታዎቹ የተተኩት በአነጋጋሪ ሁኔታ ነበር። በ2016 ከመስከረም 2014 ዓ.ም ጀምሮ በሰላም ሚኒስትር ዴታነት ሲሰሩ የነበሩት አቶ ታዬ ደንደአ በጠቅላይ ሚኒስትሩ ከስልጣን በተነሱበት ዕለት በቁጥጥር ስር መዋላቸው ይታወሳል። ሌላኛው የቀድሞ የሰላም ሚኒስትር ዴታ ዶክተር ስዩም መስፍን ደግሞ ለስብሰባ ከሀገር በወጡበት በዛው መኮብለላቸው አይዘነጋም። በኮበለሉት የሚኒስትር ዴታ ምትክ ዶክተር ከይረዲን ተዘራ የተሾሙ ሲሆን የአቶ ታዬን ቦታ ደግሞ አቶ ቸሩጌታ ገነነ ተሹመውበታል። ተቃዋሚ ፖለቲከኛ አቶ በቴ ኡርጌሳ በተፈጸመባቸው ግድያ ሕይወታቸው ያለፈው በዚሁ በርካታ ጉዳዮችን ባስተናገደው 2016 ዓ.ም ነበር። የኦሮሞ ነጻነት ግንባር የፖለቲካ ዘርፍ ኃላፊው አቶ በቴ ኡርጌሳ በኦሮሚያ ክልል በትውልድ ከተማቸው መቂ ከተማ የፊጥኝ ታስረው ተገድለው የተገኙት ሚያዝያ ወር ላይ ነበር። ከፖለቲከኛው ግድያ ጋር በተያያዘ የምስራቅ ሸዋ ዞን ፖሊስ 13 ሰዎችን በቁጥጥር ስር መዋሉን ገልጾ የነበረ ቢሆንም የምርመራ ሂደቱ ምን ደረጃ ላይ እንዳለ እስካሁን አልተገለጸም። አድማጭ ተመልካቾቻችን፣ ከአዲስ ማለዳ 2016 ምን ይመስላል የሚለውን እና እንዲሁም ደግሞ አበይት ጉዳዮችን ያስቃኘንበት ፕሮግራማችን ይህን ይመስላል። ቀጣይ 2017 ዓመተ ምህረት የኢትዮጵያ ትንሣኤ የሚበሰርበት፣ ሰላምና እንዲሁም ደግሞ ሕዝቦቿ በሰላም ወጥተው የሚገቡበት እንዲሆን አዲስ ማለዳ ትመኛለች። ስለ ተከታተላችሁን እጅግ አድርገን እናመሰግናለን። በያላችሁበት ጤና ይስጥልን። እንኳን አደረሳችሁ።